ኢትዮጵያ ገዛች የተባለው ሱ 35 ጄት አየር ኃይሉ ለምን ይታጠቃል? ኢትዮጵያ ከሩሲያ ሱ 35 የተሰኘ ጄት ለመግዛት መስማማቷን የሚያመላክቱ መረጃዎች ከሰሞኑ ወጥተዋል። ይህም ኢትዮጵያ አየር ኃይሏን ለማዘመን የምታደርገው ጥረት አንደኛው አካል ነው እየተባለ ይገኛል። በሰዓት 2700 ኪሎ ሜትር መክነፍ ይችላል የተባለለት ሱ 35 ጄት ምን የተለየ አቅም ሊፈጥር ይችላል? በዚህ ጉዳይ የኤርትራ ብዙሃን መገናኛዎች ብዙ ሲጽፉ ታይተዋል። ይህ የጀት ግዢ ከወደብ ጥያቄው ጋር ተያያዥነት ይኖረው ይሆን? ስለ ጄቱና ስለ አየር ኃይሉ አቅም እንመለከታለን። አብራችሁን ዝለቁ። ይኸው አፈትልኮ ወጣ የተባለው መረጃ ሩሲያ ሱ 35 በመባል የሚታወቁትን ተዋጊ ጄቶቿን ለኢትዮጵያ፣ ኢራንና አልጄሪያ ለመሸጥ ስምምነት ላይ ደርሳ የተወሰኑትን እንዳስረከበች ነው የተነገረው። ኢትዮጵያ ከሩሲያ ስድስት ሱ 35 ጄቶችን ለመግዛት እንደተስማማች ተነግሯል። እነዚህ ጄቶች ዘመናዊ የሚባሉ ናቸው። ጄቶቹ በሰዓት እስከ 2400 ኪሎ ሜትር የሚጓዙ ናቸው። ጄቶቹ ሱፐርሶኒክ የሚባሉና ከዚህ ቀደም ከገቡት ሱ 30 ጄቶች የተሻለ አቅም አላቸው። እነዚህ ጄቶች 22 ሜትር አካባቢ እርዝመት አላቸው። ክንፋቸው ብቻ 15 ሜትር ይረዝማል። ቁመት ወደ ላይ 5.9 ሜትር ሲሆን ምንም ሳይጭኑ 18,000 ኪሎ ግራም ይመዝናሉ። እነዚህ ጄቶች 34,000 ኪሎ ግራም ድረስ ጠቅላላ ክብደት ይዘው መወንጨፍ ይችላሉ። ኢትዮጵያ ልትገዛቸው ተስማምታለች የተባለችው እነዚህ አይነቶቹ ሱ 35 ጄቶች ኢትዮጵያ አስቀድማ የታጠቀችው ሱ 27 ጄት ተሻሽሎ የተሰራባቸው ናቸው። ከሱ 27 የሚለዩት አዲስ በተገጠመላቸው ሞተር ወይንም engine እና ከራዳር እይታ ውጭ ለመንቀሳቀስ የሚያስችል ቴክኖሎጂ ስላላቸው ነው። እነዚህ ጀቶች የሚታወቁት በራዳሮች አይን ውስጥ ባለመግባት ወይንም በመሰወር ሲሆን እጅግ ዘመናዊ የተባለ የአየር መቆጣጠሪያ ስርዓት አላቸው። ጀቶቹ ሲሸጡ አብሮ የአየር መቆጣጠሪያውም ይቀርባል። ጀቶቹ በርካታ የአየር ላይ ሚሳኤሎችንና ቦምቦችን መታጠቅና ማጥቃት ይችላሉ። እስከ 8000 ኪሎ ግራም የሚመዝኑ ተተኳሾችና ፈንጂዎችን ይዘው መዋጋትም ይቻላቸዋል። የሱ 35 ጄት ዝርያ ጠንካራ ጎኑ በርካታ የመሳሪያ አይነቶችን ይዞ መዋጋት መቻሉ፣ ራዳሮችን በቀላሉ ማለፉ፣ ለበርካታ ጊዜያት አየር ላይ መቆየትና ረጅም ርቀት በመሄድ ማጥቃት መቻሉ ነው። የጄቱ ድክመት ተብሎ የሚጠቀሰው የአምስተኛው ትውልድ ወይንም generation አካል አለመሆኑ ነው። ሱ 35 የ4+ generation አካል ነው። የአምስተኛው ትውልድ ተብሎ ቢጠቀስም ሙሉ ለሙሉ ግን እንደዚህ አይደለም። ከዚህ በተጨማሪ የአንድ ሱ 35 ጄት ዋጋ እስከ 80 ሚሊዮን ዶላር እንደሚያወጣ ይነገራል። እንግዲህ ኢትዮጵያ ይህን ጀት ነው ለመግዛት ተስማምታለች የተባለው። የጀቶቹ ብዛት ስድስት እንደሆነም መረጃዎቹ አመላክተዋል።